ሰላም ጤና ይስጥልን። የረመጥ ሚዲያ ቤተሰቦች እንደምን አላችሁ? ይህ ረመጥ ሚዲያ ነው። በረመጥ ሚዲያ የተለያዩ መረጃዎችን ወደ እናንተ እናደርሳለን። የረመጥ ሚዲያ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም በተለያዩ ጊዜያት የምንለቃቸውን መረጃዎች ለሌሎች እንዲደርሱ like እና share እንድታደርጉ እንዲሁም አስተያየታችሁ እንድትጽፉልን በአክብሮት እንጠይቃለን። ለዛሬው የተለያዩ መረጃዎችን ይዘን ወደ እናንተ ቀርበናል። አጫጭር መረጃዎችን ወደ እናንተ ካደረስን በኋላ ለተወሰኑ ደቂቃዎች በአንድ ጉዳይ ላይ ውይይት እያደረግን እንቆያለን። እናንተም አስተያየታችሁን እንድትጽፉልን በቅድሚያ ጋብዘናል። ህወሓት በኤርትራ ላይ ባደረገው የጥቃት ዘመቻ በ10 ሺዎች የሚቆጠሩ ሰራዊቱን ያጣ ሲሆን በትግራይ የሚገኙ የጤና ተቋማት ከፍተኛ ቁጥር ያላቸውን ቁስለኞች ለማከም ተቸግረዋል ተብሏል። በአሁኑ ሰዓት ህወሓት ወደ ጦርነቱ ሲገባ ጀምሮ ካሰለፋቸው ታጣቂዎች 30% የሚሆኑት ብቻ እንደቀሩትና ቀሪ 70% የሚሆኑት በተለያዩ አውደ ውጊያዎች ላይ አጥቷቸዋል ተብሏል። በጋዜጠኞች፣ የማህበረሰብ አንቂዎች፣ ከመከላከያ ሰራዊት ተመላሾች እና ፋኖዎች ላይ እየተወሰደ ያለውን የአፈና እርምጃ እንቃወማለን ሲሉ እናት ፓርቲ፣ የመላው ኢትዮጵያ አንድነት ድርጅትና የኢትዮጵያ ሕዝቦች አብዮታዊ ፓርቲ መግለጫ ሰጥተዋል። ከዚህም ጋር ተያይዞ በሰሜኑ የሀገራችን ክፍል እየተደረገ ያለውን ጦርነት በተመለከተ ህወሓት ትጥቁን አውርዶ ከመንግስት ጋር ውይይት ማድረግ ይኖርበታል ሲሉ በመግለጫቸው አካተዋል። በደሴ አራዳ ተብሎ በሚጠራው በተከሰተ የእሳት አደጋ በሰውና ንብረት ላይ ጉዳት ደርሷል የተባለ ሲሆን ከቦታው የነበረ ፍንዳታ እሳቱን የመቆጣጠር ስራውን አዳጋች ቢያደርገውም የከፋ ጉዳት ሳያደርስ በቁጥጥር ስር መዋል ተችሏል ተብሏል። በወላይታ ዞን በገሱባ መጀመሪያ ደረጃ ሆስፒታል ሁለት ጥርስ ያለው ሕፃን ተወልዷል የተባለ ሲሆን ይህም ከሚወለዱ 2000 ወይም 3000 ሕፃናት በአንዱ ላይ ሊከሰት የሚችል ነው ተብሏል። ሕፃኑም በሙሉ ጤንነት ላይ እንደሚገኝ ተገልጿል። በደቡባዊ ናይጄሪያ ፖርት ሃርኮርት በተባለ ቦታ ከአንድ ቤተ ክርስቲያን የሚደረግላቸውን እርዳታ ለመቀበል ከተሰበሰቡ ሰዎች 30 ሴቶችና ሕፃናት ተረጋግጠው ሕይወታቸው አልፏል ተብሏል። ውድ ቤተሰቦቻችን፣ አንድ ለውይይት የያዝነውን መረጃ ወደ እናንተ እናደርስና በዚህ ጉዳይ ላይ ለተወሰኑ ደቂቃዎች አብረናችሁ እንቆያለን። ለውይይት ከያዝነው ርዕስ ውስጥ አንደኛውና ዋነኛው ጉዳያችን አራት የመከላከያ ሚኒስቴር አባላት የመከላከያ ሰራዊትን መኪና በመያዝ አቃቢያን ሕግ ነን፣ ከጠቅላይ አቃቢ ሕግ ነው የመጣ ነው፣ በሕገ ወጥ የዘይት፣ የጦር መሳሪያና የስኳር ንግድ ላይ ተሰማርታችኋል በማለት ባለሀብቶችን በማስፈራራት 8.5 ሚሊዮን ብር በመቀበላቸው ክስ የተመሰረተባቸው መሆኑን ፍትህ ሚኒስቴር አሳውቋል። ከዚህ ጋር በተያያዘ ይህ ጉዳይ በመከላከያ ሰራዊት ላይ፣ በመከላከያ ሚኒስቴር ላይ እንዲሁም በተለያዩ የመንግስት ተቋማት ላይ ያለው ፋይዳ ምንድን ነው? ይህ ጉዳይ በተለየ መልኩ በምን መንገድ ልንረዳው ይችላል? ወይም ደግሞ ህብረተሰቡ ምን አንድምታ፣ ምን እይታ ሊሰጠው ይችላል የሚለውን በሁለት መልኩ ለይተን ልናይ እንችላለን። አንደኛው በመከላከያ ሚኒስቴር ላይ ህብረተሰቡ ያለው እይታ ምን ሊሆን ይችላል የሚለውን ሲሆን፣ በሁለተኛ ደረጃ መንግስት በመንግስት ተቋማት ውስጥ ያሉ ይህንን መሰል ድርጊት የሚፈጽሙ ግለሰቦችን በምን መንገድ እየታገላቸው ይገኛል የሚለውን በሁለተኛ ደረጃ የምናየው ይሆናል ማለት ነው። እንግዲህ ውድ ቤተሰቦቻችን፣ ከዚህ እንደምንረዳው እንግዲህ መከላከያ ሚኒስቴር እጅግ ትልቅ ተቋም ነው። ይህም መከላከያ ሰራዊትን የሚመራ ሚኒስቴር መስሪያ ቤት ነው። የዚህ ሚኒስቴር መስሪያ ቤት ሰራተኞች ናቸው እንግዲህ ባለሀብቶችን በማስፈራራት 8.5 ሚሊዮን ብር መቀበላቸውን አረጋግጦ ፍትህ ሚኒስቴር ክስ የመሰረተባቸው ማለት ነው። ከዚህ ጋር ተያይዞ እንግዲህ ይህ ድርጊት የግለሰቦች ፍላጎት በአንድ መልኩ ኪሳቸውን ለማደለብ የሚያደርጉት ሩጫ መሆኑን እየተመለከትን፣ በሌላ መልኩ ደግሞ ህብረተሰቡ ለመከላከያ ሚኒስቴር እና ለመከላከያ ሰራዊት የሚሰጠው ክብር አለ። በተለይም በዚህ ሰዓት በተለያዩ ቦታዎች ላይ ቡድንተኝነት በሰፈነበት፣ ሀገር የጸጥታ ችግር ውስጥ በገባችበት በዚህን ወቅት ከዚህ ሚኒስቴር መስሪያ ቤት ውስጥ የሚገኙ ሰራተኞች የሚኒስቴር መስሪያ ቤቱን መኪኖች በመጠቀም በግለሰቦች ላይ፣ በድርጅቶች ላይ፣ በተለያዩ አካላት ላይ የሚያደርሱት ጫና፣ የሚያደርሱት ብዝበዛ፣ የሚያደርሱት ግፍና በደል ሚኒስቴር መስሪያ ቤቱን በአይነ ቁራኛ ህብረተሰቡ እንዲያየው፣ እምነት እንዳይጥልበት፣ የአንድ አካል የአንድ ቡድን ጥቅምን ለማስከበር የቆመ ተቋም ነው እንዲል፣ ለህዝብ የቆመ እንዳልሆነ አድርጎ እንዲያየው የሚያደርግና ህብረተሰቡ በመከላከያ ሰራዊት ላይ፣ በመከላከያ ሚኒስቴር መስሪያ ቤት ላይ ብቻ ሳይሆን በአጠቃላይ በሀገሪቱ ባሉ ሚኒስቴር መስሪያ ቤቶች ላይ እምነት እንዳይጥል የሚያደርግ ድርጊትና ተግባር ነው ማለት ይቻላል። ስለዚህ በዚህ መልኩ ስንመለከት በተለያዩ ጊዜያት የተለያዩ ድርጊቶች እየተከናወኑ ይገኛሉ። ለምሳሌ የደህንነት መስሪያ ቤት መታወቂያ በማስመሰል የራሳቸውን መታወቂያ አዘጋጅተው ከደህንነት መስሪያ ቤት ነው የመጣ ነው በማለት ህዝብን የሚያስቸግሩ፣ የሚያስጨንቁ፣ ገንዘብ የሚጠይቁ፣ የሚዘርፉ እንደነበሩ እና በቁጥጥር ስር መዋላቸውን ከአሁን በፊት ቀደም ሲል ፖሊስ ገልጿል። እና እነዚህን ሰዎች ምርመራ እያደረገባቸው እንደሆነና ለህግ እንደሚያቀርባቸው ከአሁን በፊት መረጃውን በተለያዩ የማህበረሰብ ሚዲያዎች ሲገለጥ ቆይቷል ማለት ነው። ከዚህም ጋር ተያይዞ እንግዲህ ዛሬ የሰማነው ከመከላከያ ሚኒስቴር መስሪያ ቤት ነው። እነዚህ ግለሰቦች ለጊዜው ይያዙ እንጂ በርካታ የመንግስት ተቋማት ከወረዳ ጀምሮ፣ ከቀበሌም ጀምሮ ከታች እስከ ላይ ድረስ እንደዚህ ያሉ ግለሰቦች የሉም ማለት አይቻልም። እነዚህ ግለሰቦች ናቸው እንግዲህ ዛሬ በሀገሪቷ ውስጥ እንደዚህ ያሉት ሰዎች በስልጣን ላይ የተቀመጡ አካላት፣ በመንግስት ተቋማት ውስጥ የሚሰሩ አካላት ናቸው። ሀገሪቷን ለተለያየ ግፍ፣ በደል፣ ለህዝቦች መፈናቀል፣ ለህዝቦች አለመረጋጋት፣ ለሀገሪቷ የኢኮኖሚ ድቀት፣ ሀገሪቷ ወደ ጦርነት ውስጥ እንድትገባ ህዝቡን በዛም በዚህም እያዋከቡ፣ ሰራተኞች በአግባቡ እንዳይሰሩ፣ ኃላፊነታቸውን እንዳይወጡ በማድረግ ሀገሪቷ በነውጥ ውስጥ እንድትቀጥልና ከዛም ባለፈ ህልውናዋን እንድታጣ ሌት ተቀን እየሰሩ ያሉት ማለት ይቻላል። ይህም ቀለል አድርገን ልናየው እንችል ይሆናል። ነገር ግን ቀላል ጉዳይ አይደለም። ሀገርን የሚያተራምስ፣ ሀገርን ወደኋላ የሚያስቀር፣ ምክንያቱም እንደሚታወቀው አሁን ሀገራችን በከፍተኛ ደረጃ የኢኮኖሚ ድቀት ውስጥ እንድትገባ አድርጓታል። ይህም የነጋዴዎች ስግብግብነት፣ የግለሰቦች ስግብግብነት እንደተጠበቀ ሆኖ የመንግስት ተቋማት ውስጥ ያሉ ባለስልጣናትና ባለሙያዎች በሚያደርጉት ድርድር ሀገሪቷን ወደ አዝቅት ውስጥ እንድትገባ፣ በተለይም አሁን በተለያየ ቦታ ላይ ረብሻ እንሰማለን። ጦርነት አለ፣ የዜጎች መፈናቀል አለ፣ ድርቅ አለ፣ ከፍተኛ አለመረጋጋት አለ። እነዚህ ነገሮች አሁን እንደሚታወቀው ትላልቅ ፕሮጀክቶች እየተገነቡ አይደለም። ምክንያቱም ለተፈናቀሉ ማረጋጋት፣ ለጦርነት ኢንቨስት በማድረግ ሀገሪቷ የምትሰራቸውን ትላልቅ ፕሮጀክቶች ወደ ማቆም ውስጥ ገብታ እንዲሁም ህዝቡ በረሃብ በተለያየ የችግር አደጋ እያንዣበበበት ይገኛል ማለት ይቻላል። ይህ ነው እንግዲህ እነዚህ ግለሰቦች ናቸው እንደዚህ ያሉ በመንግስት ተቋም ውስጥ የተሰገሰጉ አውሬዎች፣ የሀገሪቷን ደህንነት የህዝቡን መረጋጋት የማይፈልጉ፣ የራሳቸውን ጥቅም ከማሳደድም ባለፈ ሀገሪቷ ምስቅልቅሏ እንዲወጣ እንድትታወክ ሌት ተቀን እየሰሩ ያሉት ማለት ይቻላል። ስለዚህ እነዚህን አካላት መንግስት ብቻ ሳይሆን እያንዳንዱ ግለሰብ ሁሉም ተረባርቦ እነዚህን ሌቦች እያወጡ አሳልፎ መስጠት፣ ለህግ ማቅረብ ያስፈልጋል ማለት ይቻላል። ከዚህም ጋር ተያይዞ እንግዲህ አሁን የተለያዩ ድርጅቶች ቀደም ሲል ለመግለጽ እንደሞከርኩት ተፎካካሪ ፓርቲዎችም መግለጫ አውጥተዋል። አፈና ይቁም፣ እነዚህ ጋዜጠኞች ላይ፣ ከመከላከያ ሰራዊት ተመላሽ በሆኑ አካላት ላይ፣ በማህበረሰብ አንቂዎች ላይ፣ በመሳሰሉት ላይ የሚደረገው አፈና፣ በፋኖች ላይ ያለ አፈና ይቁም እያሉ መግለጫ እየሰጡ ነው። በሌላ መልኩ ፋኖች ላይ በተለይ ምንም አይነት አፈና የለም የሚል የመንግስት ድምፅ ከዛም ከዚህም ይሰማል። እዚህ ላይ ግን በደንብ ልናየው የሚገባው ጉዳይ የሚያፍኑትስ እነማን ናቸው? እውን የመንግስት አካል ናቸውን? ብለን እንድንጠይቅ ያስገድደናል። እነዚህን ነገሮች አሁን ከመከላከያ ሚኒስቴር መስሪያ ቤት የመከላከያ ሚኒስቴር መኪናን ይዘው ዝርፊያ ላይ የተሰማሩ ሰዎችን ስንመለከት እነዚህን ጋዜጠኞችን እያፈኑ ያሉት፣ ፋኖችን እያፈኑ ያሉት፣ ትርምስ እንዲፈጠር እያደረጉ ያሉ አካላት የሉም ወይ? መንግስት ብቻ ነው ወይ እነዚህን እየፈለገ በዛም በዚህም እያፈነ ያለው? ምክንያቱም ቀደም ሲል ጠቅላይ ሚኒስትሩ ያሉት ነገር አለ፣ እዚህ ጋር መጥቀስ ያስፈልጋል። ሳናጣራ አናስርም የሚል ነገር ተናግሯል። ይህንንም 100% ተግባራዊ ማድረግ ቢያቅታቸው በተወሰነ መልኩም ቢሆን ተግባራዊ ማድረግ ይችላሉ የሚል እምነት ስላለኝ ነው። ስለዚህ የመንግስት አካላት ትክክለኛ መንግስት እያደረገ አይደለም ማለት ባይቻል እንኳን ከዚህም ጋር ተያይዞ ይህንን ሽፋን በማድረግ መንግስት የሚወስደውን እርምጃ ሽፋን በማድረግ ደግሞ የመረረ ችግር እየፈጠሩ ያሉ አካላት የሉም ወይ የሚለውን ሰከን ብሎ ማየት ማስተዋል የሚያስፈልግ ይመስለኛል። ከዚህም ጋር በተያያዘ መንግስት ትኩረት ሰጥቶ የእሱን እግር ተከትለው የሚሄዱ ሌሎች ወንበዴዎች፣ ሌቦች፣ የሽብር አካላት አለመኖራቸውን ማረጋገጥ ያስፈልገዋል የሚል ሀሳብ ለመግለጽ እወዳለሁ። ሌላኛው አቅጣጫ በሌላ በኩል የምንመለከተው መንግስት በውስጡ ያሉትን ሌቦች፣ ወንበዴዎች ያለምንም ርኅራሄ እርምጃ እየወሰደባቸው እንደሆነ ማሳያ ይሆናል የሚል ሀሳብ ማየት እንችላለን። በአንድ መልኩ በመንግስት ተቋማት ውስጥ ሌቦችና ዘራፊዎች፣ ወንበዴዎች እንዳሉ መጀመሪያ አካባቢ ጠቅላይ ሚኒስትሩ ወደ ስልጣን ሲመጡም አሸባሪዎቹ እኛ ነን እኛ ነን ህዝቡን ይቅርታ መጠየቅ ያለብን ያሉት አይነት ነገር ዛሬም ሙሉ በሙሉ እንዳልጠራ የሚያሳይ ሆኖ፣ በሌላ መልኩ ደግሞ መንግስት ራሱ በመንግስት ውስጥ ያሉ ጤናማ አካላት እነዚህን የህዝብን እንባ እያፈሰሱ ያሉ፣ ህዝብን ያለ አግባብ እየበዘበዙ ያሉ፣ ህዝብን እንዲፈናቀል፣ እንዲሰደድ፣ ሰላሙን እንዲያጣ፣ ሀገሪቷ በድህነት ውስጥ እንድትማቅቅ የሚሯሯጡትን አካላት ደግሞ ወደ ህግ የማቅረቡ ስራ ተጠናክሮ እየሄደ መሆኑን በተወሰነ መልኩ ያሳያል የሚል እምነት አለኝ። በመሆኑም አንዳንድ አስተያየት የሚሰጡባቸው ጉዳዮች አሉ። በተለይ መንግስት እየወሰደ ያለውን እርምጃ 100% መቀበሉ አስቸጋሪ ሊሆን እንደሚችል አምናለሁ። እኔም እስማማለሁ። መንግስት እየወሰደ ያለው እርምጃ ምክንያቱም አፍኖ ከወሰደ በኋላ መልሶ የሚለቃቸው አሉ። ምክንያቱም ምንም ጥፋት አላገኘሁባቸውም የሚላቸው አሉ። እንደገና ደግሞ የታፈኑትን ሁሉ ጥፋተኛ ናቸው ማለት አይቻልም፣ አጣርተን ይቅርታ መጠየቅ ያለብንን እንጠይቃለን እያለም መግለጫ የሚሰጠው ነገር ስላለ 100% መንግስት እየወሰደ ያለው እርምጃ ትክክል ነው ብሎ በድፍረት መናገር እንደማይቻል ይሰማኛል። ሆኖም ግን አንዳንድ ደግሞ እንደዚህ ያሉ ሌቦች ሲነኩ ሌሎችን ሽፋን በማድረግ ጩኸት የሚያሰሙ፣ የመንግስትን እርምጃ ሙሉ በሙሉ የሚቃወሙ፣ ምንም አይነት እንቅስቃሴ መንግስት ማድረግ የለበትም፣ እንደዚህ ያሉ ሌቦችን መያዝ የለባቸውም እያሉ መረጃ የማሰራጨት፣ የመንግስትን አጠቃላይ ስራዎች አፈር ድሜ ለማብላት ጥረት የሚያደርጉ አካላት እንዳሉ ይሰማኛል። ሆኖም ግን መንግስት አሁንም ቢሆን ስራውን የጀማመረው ነገር ይኑር እንጂ ስራውን ገና አልሰራም። ስለዚህ ከቤቱ ጀምሮ ማጥራት ያለበትን ማጥራት አልቻለም። ወይም ደግሞ ከመንግስት አካላት ውስጥ ያሉት 100%ም ጤናማ አይደሉም፣ 100%ም ደግሞ ሌቦችና የሌባ ተባባሪ አይደለም። ስለዚህ ህብረተሰቡ ግን እነዚህን ሌቦች ማየት ይችላል፣ ማወቅ ይችላል። ስለዚህ ከመንግስት ጎን ሆኖ የሀገሪቷን እየመራው ያለው መንግስት ምንም እንኳን ህዝባዊ ተቀባይነቱ በጥሩ ሁኔታ ላይ ይገኛል አይገኝም የሚለው ሌላ እይታ ወይም ደግሞ በተለየ መንገድ ማየት የሚያስፈልግ ቢሆንም፣ እስከዛው ድረስ ግን አሁን ያለንበትን አዝቀት ለመውጣት፣ በተለይ ሀገራችን ያለችበትን የኢኮኖሚ የፖለቲካ አለመረጋጋት በተቻለ መጠን ሀገራችንን ሰላማዊ፣ ህዝቡ በሰላም የሚረጋጋበት፣ ችግር እንኳን ቢኖር ተናቦ ተነጋግሮ ችግሩን ለመቅረፍ ሰላማዊ መንገድ የሚኖርበትን ሁኔታ ለማመቻቸት እያንዳንዱ የህብረተሰብ ክፍል መንግስት ሲያጠፋ አጥፍተሃል እያለ፣ ሲያለማ ደግሞ አብሮ እየደገፈ መንቀሳቀስ ይኖርበታል የሚል ሀሳብ ወደ እናንተ ለማድረስ ነው። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ይህ ረመጥ ሚዲያ ነው። አብራችሁን ስለቆያችሁ ከልብ እያመሰገንን በቀጣይ ወደ እናንተ የምናደርሳቸው መረጃዎች እንዲደርሷችሁ like፣ share እና subscribe እንድታደርጉ በአክብሮት እንጠይቃለን። አብራችሁን ስለቆያችሁ እናመሰግናለን።